ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ፣ ዛሬ ነሐሴ 29 2025 ዓመተ ምህረት ነው፣ ዕለተ አርብ። ነገር ግን የኔ መረጃ ትላንት ዕለተ ሐሙስ የተከሰተው መረጃ በተመለከተ ነው። የእስራኤል መከላከያ ሰራዊት በተለይም የእስራኤል አየር ኃይል በትላንትናው ዕለት ሐሙስ ማለት ነው በየመን ጻና በዋና ከተማቸው ከፍተኛ የሆነ ድብደባ ፈጽሟል። የዚህ የድብደባው ኢላማ የነበሩት የሁቲ ከፍተኛ አመራሮች ናቸው። የሁቲ ጠቅላይ ሚኒስትር፣ የሁቲ ጠቅላይ የጦር አዛዥ እና የመከላከያ ሚኒስትር፣ ሌሎችም ከፍተኛ ባለስልጣናት በተገኙበትና የበላይ አመራራቸውን ንግግር ለመስማት በአንድ ላይ ተሰብስበው በነበረበት ቦታ ላይ የእስራኤል አየር ኃይል ድብደባ ፈጽሟል። በዚህ ድብደባም እዚያ ውስጥ የነበሩ አብዛኞች ተደምስሰዋል እየተባለ ነው። እስካሁን ድረስ በሁቲዎች በኩል ያወጡት መረጃ የለም። ሆኖም ግን ከዚህ በፊትም ኢራኖች የኢራን ከፍተኛ የጦር አመራሮች ተሰብስበው በነበረበት ጊዜ እስራኤል በፈጸመችው ጥቃት በርካታ ጀነራሎች እንደተደመሰሱ፣ ከዚያም እስራኤል የኢራንን ሱሪ እንደዘቀዘቀችው ዓለም በሙሉ በግልጽ አይቷል። አሁን ደግሞ የሁቲዎች እጣ ፈንታ ወይም ደግሞ ተራ ደርሷል ማለት ነው። እነሱም አብዝተውት ነበር። በየጊዜው ቢያንስ በሳምንት ሁለት ሶስት ጊዜ ባላስቲክ ሚሳይል ወደ እስራኤል ሕዝብ ይተኩሳሉ። እስራኤል ደግሞ ትከላከላለች። አሁን ግን በመሪዎች ላይ ከፍተኛ እርምጃ ወስዳለች። እስቲ ዝርዝር ጉዳዩን ወደፊት እናየዋለን። ድል ለእስራኤል! የእስራኤል አምላክ ደግሞ የተደበቀውንን በገሃድ ያሳያል። ለዚያ ነው መረጃው ይመጣል። መጨረሻ ላይ ደግሞ የእስራኤል ጠላቶች ይደመሰሳሉ። ሻባት ሻሎም።